እየጨመረ በመምጣቱ የአሁኑ ግዥ ከአምናው በተመሳሳይ ወቅት በ400 ሜትሪክ ቶን ብልጫ እንዳለው የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ከፍያለው ብርሃኑ ገልጸዋል። በዘንድሮው የማዳበሪያ ግዥ በምንዛሬ ዋጋ ለውጥና ገበያው ላይ በመወደዱ ጭማሪ እንደሚኖር ቢታሰብም ለአርሶ አደሩ ግን በተመጣጣኝ ዋጋ ለማቅረብ ጥረት እንደሚደረግም ነው የተናገሩት።
በዚህ ዓመት በዋጋ ላይ አንደኛ የማዳበሪያ አቅርቦት ከምንጩ የመወደድ አዝማሚያ እያሳየ ነው ያለው። ሁለተኛው ደግሞ በሀገሪቷ ላይ የብር ምንዛሪ ለውጥ መደረጉም የራሱ impact አሳድሯል። ስለዚህ በሁለት impact ኦች ስር የወደቀበት ሁኔታ ነው ያለው። ስለዚህ እነኚህ የውጭ ግዢዎች ልንለውጣቸው የማንችላቸው ቢሆንም ቢያንስ የሀገር ውስጥ ግዢው፣ የሀገር ውስጥ ወጪው፣ የትራንስፖርቱ፣ የኢንሹራንሱ፣ ሌሎች ወጪዎች ዝቅ እንዲልና አርሶ አደሩ በዛው መጠንም ተጠቃሚ እንዲሆን፣ የባሰ የዋጋ ንረት እንዳይከተል የሚቻለውን ሁሉ ጥረት በማድረግ፣ በዚህ ውስጥ ተዋናይ የሆኑ አካላትም የበኩላቸውን እገዛና ትብብር በማድረግ የማዳበሪያ አቅርቦቱን ለማስፈጸም ጥረት እያደረግን ያለ ነው።
የማዳበሪያ ዋጋ ከአምናው ተመሳሳይ ወቅት በምን ያህል ጨምሯል? ለአርሶ አደሩስ በስንት ይሸጣል? በሚል ለተነሳላቸው ጥያቄም ምላሽ ሰጥተዋል።
ዋጋው ካምናው ቢያንስ ቢያንስ የዶላር ተጽዕኖ ያስከተለው 15% አካባቢ የሚሆን የዋጋ ጭማሪ ይኖራል ብለን እንገምታለን። ምክንያቱም በውጭ ምንዛሪ ነው የሚገዛው። አምና በ100 ብር የገዛኸው ማዳበሪያ አሁን 115 ብር ነው የምታወጣበት ማለት ነው።
ይሁን እንጂ አርሶ አደሩ የሚፈልገውን ያህል ማዳበሪያ በተመጣጣኝ ዋጋ እንዲያገኝ የአገር ውስጥ ወጪዎችን በተቻለ መጠን ለመቀነስ ከዩኒዮኖች ጋር በመመካከር እንደሚሰራ ነው ያስረዱት። በተመሳሳይ ኮርፖሬሽኑ ለአርሶ አደሩ 352 ሺህ ኩንታል ምርጥ ዘር ለማሰራጨት ዝግጅት ላይ መሆኑን አስታውቋል። የምርጥ ዘር አቅርቦቱ የአርሶ አደሩን ፍላጎት መሰረት ባደረገ ጥናት የተዘጋጀ በመሆኑ የአቅርቦት ችግር እንደማይኖርም አክለዋል።